ብላ ነው የምታግታት? ከእሷ ምን ትፈልግና ነው? ኧረ በእናትህ እስኪ የማይመስል ነገር አትናገር። ቆይ አንተ ዛሬ ግን ጤነኛ አይደለም እንዴ? ለምንድን ነው የሚሆን የሚሆን ነገር የማታወራው? አዎ ለመሰለ ኖዋ በጣም ተናዳብህ። ምክንያቱም ደግሞ ለአንተ ስደውልልህ ስልክ አላነሳም በተደጋጋሚ። እናም አንተን ለመጉዳት ደግሞ ሲማን አግታት ሊሆን ይችላል። በቃ ተደብቀን መከታተል አለብን ይላል ይዛና። ልንገርህ አደለ ኖዋ ያን ያክል ድፍረት የላትም። እናም ይህን ነገር ደግሞ በፍጹም ልታረገው አችልም። በቃ ሌላ ሰው ነው ያገታት። ስለዚህ አሁን ላይ ደግሞ ዜማዬ ችግር ውስጥ ነው ያለችው። እናም ልንደርስላት ይገባል። እባክህን በቃ ፎቶዋን በትነን እንፈልጋትኝ ይላል። እሺ ፈለግናት እኮ የት አገኘናት? ግን ምንም ነገር ሊገኝ አይችልም። እኔ ግን የተጠራጠርኩት ኖዋ አግታት ነው የሚሆን። ሌላ እሺ ማን ሊያግታት ይችላል? ይላል ይዛና። እባክህን እኔ ምልን ስማኝ። ሰው ሲናደድ የሚያደርገውን አያውቅም እና መጠርጠሩ አይከፋም። ስለዚህ ኖዋን እኔ ጠርጥሬያታለሁ። እስኪ ዝም ብለህ እንከታተላት ይለዋል። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። ዜማዬ ዛሬ ቀጣይ ክፍል ይለቀቃል። ሁላችሁም ቀጣይ ክፍል ክፍል 32 ዜማዬ ይለቀቅ እያላችሁ comment ላይ ያስቀምጡ። ዜማዬን ማን አገታትኝ? እንዲሁ ዜማዬ ማን ሊያግታት ይችላል? በተለይ እድል አሁን ላይ እድል ነች ያገተቻት እያላችሁ ሁላችሁም comment ላይ ያየው ነው። እድል ላትሆን ትችላለች፣ ግን ደግሞ ማን ሊያግታት ይችላል? ሁላችሁም ሀሳባችሁን comment ላይ አስቀምጡ። ውድ ቤተሰቦቼ ዜማዬ ትለቀቃለች በዛሬው ዕለት እንደምትለቀቅና እንዲሁም ደግሞ በተለይ አሁን ላይ ናቲ በፍጹም እሷ ማለትም ፍቅራቸውን እና እኔ ያበላሸሁትን ነገር ማስተካከል አለብኝ እያለ ነው። ስለዚህ ናቲ ካቢኒ ጋር ተመልሳ እንድትሆንና እንዲሁም ደግሞ ያጠፋውን ሁሉ ይቅርታ ብሎ ሁሉን ነገር አብረው እንዲቀጥሉ ዜማዬና አቢኒ ይፈልጋል ማለት ነው። ስለዚህ በዚህ ደግሞ የተናደደው ኢዛና ምክንያቱም ደግሞ ሁሉን ነገር በቃ ድፍንፍን ማድረግ ነው የሚፈልገው። ያዳንም የመታበት ምክንያት ሁሉን ነገር ስላስታወሰ ነው። ወይም ደግሞ ሳያስበው ናቲ ሲል እንዴ የምን ናቲ ነው ናቲ ነው ወይ ያልከው ማን ነው ናቲ ሲለው፣ እንዴ ናቲ ያልኩ እንዴ ኧረ እኔ ናቲ አላልኩም ናቲ እኮ አላልኩም እያለም ደንግጦ ነበር ማለት ነው። ከዛም በኋላ ሁሉን ነገር ሊያስታውስ ነው ብሎ ነው ቀድሞ ያዳን ጭንቅላቱ በድንጋይ እየመታው ማለት ነው ኢዛና። ነገር ግን ደግሞ አሁን ኢዛናና እንዲሁም ናቲ አያውቁም ማለት ነው ያዳ እንዳስታወሰ። ግን አሁን ላይ ያዳ ሁሉን ነገር እያስታውሳል፣ ግን ደግሞ እያስመሰለ እንደ ድሮ ማንነቱ ሊቀጥል ነው ማለት ነው። ናቲንም ሊያወጣጠው ነው። ኢዛናን ደግሞ እድልን ተከታታዩ ብሏታል ማለት ነው። እድልም በጣም ደንግጣለች ስታየው። ምክንያቱም ደግሞ ቆይ ይሄ እኮ ሞቴ የተባለው የናቲ ጓደኛ ነው አይደል እንዴት ትላለች ማለት ነው። አዎ ምን ነው ታውቂዋለሽ ወይ ሲላት ይሄ እኮ ማለት ብላ በጣም ነው የደነገጠችው። ከኢዛና ጋር ምን ቢኖራት ነው እድል ለምንስ ደነገጠች? እስኪ ሁላችሁም ሀሳባችሁን comment ላይ አስቀምጡ። ለመከታተል ስትል ግን ደግሞ ያየችውን እንደጠበቀችው አላገኘችውም ማለት ነው። ከኢዛና ጋር ምን ያክል ምንድነው ግንኙነታቸው? ለምንስ ደነገጠች? እድል ለምን ደነገጠች? እድል አሁን ላይ ማለትም ለመፈለግ እንግዲህ ተነስታለች ማለት ነው። ነገር ግን እሷ ነች ያሳገተቻት ብዬ ማስበው። እናንተም እንግዲህ የመሰላችሁን መናገር ትችላላችሁ። ዜማዬ ዛሬ የዜማዬ መጨረሻ ዛሬ ይታወቃል ማለት ነው። እንዲሁም አቤኒም ፍቅሩን ማለትም ለዜማዬ ሲል በጣም ብዙ ዋጋ እየከፈለላት ነው። ስለዚህ አሁን ላይ ደግሞ በተለይ ናቲም ተጸጽቷል ማለት ነው። ናቲ ከዚህም በፊት በጣም ብዙ ነገር አድርጓቸዋል ማለት ነው። ዜማዬን ለማግኘት ዜማዬን የራሱ ለማድረግ በጣም ብዙ ነገር እያደረገ ነበር። ነገር ግን ደግሞ አልተሳካለትም። ስለዚህ ለእኔ ካልተሳካልኝ ያው እንግዲህ የምትወዱት ሰው እኮ የሚወደውን ነገር ስታከብሩለት ስለሆነ ስለዚህ ዜማዬ ደግሞ አቢኒን ስለምትወደው አቢኒ ጋር መኖር አለባት። ስለዚህ አሁን የገባችበት ችግር ውስጥ ማውጣት አለብኝና እኔው ራሴ እንዳበላሸው እኔው ራሴ ማስተካከል አለብኝ ብሎ ነው ናቲ የተነሳው ማለት ነው። እንግዲህ መጨረሻው ምን ይሆናል የሚለውን አብረን የምናይ ይሆናል። ሁላችሁም ደግሞ እናንተም ሀሳባችሁን comment ላይ አስቀምጡ።
አሁን ላይ ተበታትነው እየፈለጉ ነው። እንዲሁም ኒዋን በጣም ተጠራጥረዋታል ማለት ነው። ምክንያቱም ነዋራ ልታግታት ትችላለች በማለት ናቲ ወይንም ደግሞ አቢኒ አንድ አቢኒ እየተከታተላት ነው። ናቲ ግን ምንም እሷ ለምን ታግታታለች? ምን ይሁን ብላ ታግታታለች? በፍጹም እንደዛ አታደርግም እያለ ነው። ነገር ግን ደግሞ በንዴት ሰዎች የሚያደርጉትን አይታወቅም። እሷ